እኔና ሕይወት አልባው ክፍል። በሕልምና በውን ዓለም መካከል በስመመን ውስጥ ሁኜ ራሴን ከአንድ ክፍል ውስጥ አገኘሁት። የክፍሉ ግድግዳዎች በሙሉ በመጻሕፍት መመዝገቢያ ካርዶች ተሸፍነዋል። እነዚህ ካርዶች በአብያተ መጻሕፍት ውስጥ ያሉትን መጻሕፍት ርዕስና ደራሲዎችን እንደሚያሳዩት ወይም በፊደል ተራ እንደሚደረደሩት ያሉ ናቸው። እነዚህኞቹ ግን ከአንዱ ጥግ እስከ ሌላኛው፣ ከወለሉ እስከ ጣሪያው ተገጥግጠዋል። ሁሉም የተለያዩ ርዕስ አላቸው። ተነስቼ ወደ አንዱ ግድግዳ ተጠጋሁና የተገጠገጡትን ፋይሎች መመልከት ጀመርኩ። አንደኛውን ትኩረቴን ሳበውና አነሳሁት። የምወዳቸው ሰዎች ይላል ርዕሱ። ከፈትኩ። በውስጡ ባሉት ካርዶች ላይ የተጻፉትን ስሞች አየኋቸው፣ አውቃቸዋለሁ። ስለዚህም እንደ መበሳጨት ብዬ ፋይሉን ወደ ቦታው መለስኩ። ማንም ባይነግረኝም አሁን ያለሁበት ቦታ በሚገባ አውቄዋለሁ። ሕይወት አልባ ይህ ክፍል የሕይወቴ እውነታዎች በትንንሾቹ ካርዶች ተመዝግበው በስርዓት የተቀመጡበት ክፍል ነው። በቃ ይሄ ክፍል ይኸው ነው። በየደቂቃው ያደረግኩት የተናገርኩት ሁሉ እነዚህ ተመዝግቦ ተቀምጠውልኛል። ያሰብኩት እንኳ ሳይቀር ተመዝግቧል። ይገርማል። እኔ የማላስታውሳቸው ነገሮች እንኳ ሳይቀሩ አሉ። አንዳንድ ጊዜ ስለ ራሴ ማወቅ ያጓጓል። ስለ ራሴ ለማወቅ ጓጓሁ፣ ግን ደግሞ ያስፈራል። ስለ ራስ እውነታውን ማወቅ ያስፈራልና ፈራውን። ነገሩ ይገርማል። እያንዳንዱ እንቅስቃሴ በዚህ ክፍል ተመዝግቧል። ጓጉቻለሁ፣ ፈርቻለሁ፣ ተገርሜማለሁ። በቃ ከገዛ ሕይወቴ እውነታዎች ጋር ልጋፈጥ ነው። በዚህ ክፍል ውስጥ ሌላ ምንም አማራጭ የለም። ለነገሩ የሚያዋጣውም እሱ ሳይሆን አይቀርም። እግሮቼ ወደ መሩኝ ወደ አንዱ ግድግዳ ጠርዝ ተጠግቼ በትንንሾቹ ካርዶች እየተመራው ፋይሎችን እየገለጥኩ መመልከት ጀመርኩ። አንዳንዶቹ ደስ የሚሉ የሚጥሙ ትውስታዎችን ይዘዋል። የተቀሩት አብዛኛዎቹ ግን የሀፍረትና የጸጸት መዝገቦች ናቸው። እነዚህን መዝገቦች ስመለከት ከማፈሬ ከመፍራቴ የተነሳ ሌላ ሰው እንዲያየኝ በመፍራት ደጋግሜ እገላመጥ ነበር። ጓደኞቼ የሚል መዝገብ የከዳኋቸው የታውኳቸው ከሚለው ቀድሞ ተቀምጧል። የመዝገቦቹ ርዕሶች ተራ ከሚባሉ በፍጹም የማላስታውሳቸው ነገሮች ሁሉ ያካትታል። ያነበብኳቸውን መጻሕፍት፣ የተናገርኩት ውሸቶች፣ ቀና የሆንኩባቸው ጊዜያት፣ ያሳወቁኝ ቀልዶች፣ ጓደኞቼ ላይ የተቆጣሁባቸው ጉዳዮች፣ በቁጣ የፈጸምኳቸው ድርጊቶች፣ በወላጆቼ ላይ ያጉረመረምኩባቸው ነገሮች። አቤት የመዝገቡ ብዛት! በማገላብጣቸው መዝገቦች ይዘት በጣም ተደንቄያለሁ። በእያንዳንዶቹ መዝገቦች ከምጠብቀው በላይ ብዙ ነገሮች ሰፍረዋል።
በሌሎቹ ደግሞ የተጻፈው በጣም ጥቂት ብቻ ነው። የዚች የኖርኩባት አጭር ዕድሜ ገጽታ ይህን ያህል መብዛቱ ገርሞኛል። በሚሊዮንና በሺዎች የሚቆጠረውን የየዕለት ሁኔታዬን ራሴ ልጽፈው ብል ኑሮ ሙሉ ዕድሜን ብጽፍ እችለው ነበር። ከሁሉ ከሁሉ ያስደነቀኝ በዚህ ክፍል ያሉት በሚሊዮን የሚቆጠሩ ካርዶች ስለኔ የያዙት ነገር ሁሉ እውነት መሆኑ ነው። የባሱኑ ሁሉም የተጻፉት በእኔው እጅ ጽሑፍ ነው። ባይገርማችሁ በእያንዳንዱ ካርድ ግድግዳ ፊርማዬ ከስሜ ሰፍሯል። ይህ ነው የራሴ። ወይ ግሩም! ምኞታዊ ሀሳቦች ወደሚለው መዝገብ ስጠጋ እንደ ውርጭ የሚቀዘቅዝ ስሜት ሰውነቴን ወረረኝ። የመዝገቡን መጠን ላለመመልከት ጫፉን ብቻ መመልከት ጀመርኩ። በውስጡም አንድ ካርድ አወጣው። በካርዱ ውስጥ የተጻፈው ዝርዝር ሳነብ መንቀጥቀጥ ጀመርኩ። በትክክል ማንበብ እንኳ ተሳነኝ። ይህን መሰል እውነታዎቼ ተመዝግበው በማየቴ ጥልቅ ሐዘን ተሰማኝ። አመመኝ ብል ሳይቀል ይቀራል። እነዚህን ካርዶች ማንም ቢሆን ሊያያቸው አይገባም የሚል የቁጣና የሀፍረት ስሜት ያዘኝ። ቀጥዬም ካርዶቹን ብቻ አይደለም ይህንን ሕይወቴን አልባ ክፍልም ቢሆን ማንም ሊያየው አይገባም። ስለዚህ ሁሉንም ካርዶች ማጥፋት አለብኝ ብዬ ለራሴ ተናገርኩ። እንዴት እንደተነሳው አላውቅም። ብቻ ተስፈንጥሬ ሄጄ አንዱን መዝገብ መዝዤ አወጣሁትና በውስጡ ያሉትን ካርዶች ከወለሉ ላይ ለመጣል ሞከርኩ። ይሁን እንጂ አንድም ካርድ ከቦታው ማንቀሳቀስ አልቻልኩም። እያንዳንዱ ካርድ ከብረት የጠነከረ ከአለት የከበደ ሆኖ አገኘሁት። በቃ ተስፋ ቆረጥኩ፣ አልቻልኩም። በተሸናፊነትና በተስፋ መቁረጥ መዝገቡን ወደ ቦታው መለስኩት። ከዚያው ግንባሬን ወደ መሬት አድርጌ ወለሉ ላይ ተዘረጋሁ። ራሴን ጠላሁት። የድካምና የተስፋ መቁረጥ አይነት ተነፈስኩ ብዬ ይውጣልኝ ይመስል አይኔ አያርፍም። ቃለ እግዚአብሔር የነገርኳቸው ሰዎች የሚለውን የፋይል ርዕስ አየሁት። የመዝገቡ ጠርዞችና መያዣዎች ከሌሎች መዝገብ ሁሉ አዲስና ያማረ ነው፣ ያብረቀርቃል። ይህን የሚያብረቀርቅ እጀታ ሳብኩት። አጭርና ትንሽ ቢሆንም እጄን ሞላው። ብዛቱ ግን በአንድ ጣቶች የሚቆጠር ነው። ከዚህ በኋላ ከማልቀስ በቀር አንዳች አማራጭ አልነበረኝም። አነባሁ፣ ተንሰቀሰቅኩ። ሲነዝረኝ ሲያንቀጠቅጠኝ ተሰማኝ። መቆም እንኳ ተሳነኝ። ተንበርክኬ ማንባቴን ቀጠልኩ። የሀፍረት የውርደት ለቅሶ አለቀስኩ። የእንባዬ ዘለላዎች የወረዱት ተሸናፊ መሆኔን የሚያውጅ ነበሩ። የመዝገቦቹ መደርደሪያዎች በእንባ በቀዘቀዙ አይኖቼ በዝተው ታዩኝ። በፍጹም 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 ማንም ሰው ይህንን ክፍል ማወቅ የለበትም።
ከቶም ይህን ክፍል በጠንካራ ቁልፍ መዝጊያና መክፈቻውን መደበቅ አለብኝ። ለዚህ ደግሞ መፍጠን አለብኝ። እንባዬን ከፊቴ መጠራረግ ጀመርኩ። ዙሪያዬን ቃኘው፣ አየው። በስመ አብ፣ ምንድን ነው የማየው? ምን ነው? መጮህ ሁሉ አማረኝ። ፍጹም ማንንም የዚህ አላየውም፣ ማየትም የለብኝም። አይኖቼን ደጋግሜ ጨፍኜ ገላመጥኩት። በእጆቼ አሸኋቸው። አዎ እሱ ነው። አዎ ራሱ መድኃኔዓለም ጌታዬ ነው። ፈጣሪ መዝገቦችን እየገለጠ ካርዶቹን እያወጣ ማንበብ ሲጀምር የተሰማኝን ልንገራችሁ አልችልም። አንብቦ ሲጨርስ ምን ይለኝ ይሆን የሚል ፍርሃት ናጠኝ። አቤት እፍረት! አማራጭ አልነበረኝምና አይኖችን ቀና አድርጌ ፊቴን አየሁት። ከኔ ሐዘን የጠለቀ ሐዘን በእርሱ ፊት ላይ አነበብኩ። አዝኖብኛል ወይስ አዝኖልኛል ብዬ አሰብኩ። እርሱ ማንበቡን ቀጥሎ የበለጠ አስፈሪ ግብሮችን ወደ ያዘው መዝገብ አመራ። ወይኔ ጉዴ ብዬ ጮህኩ በውስጤ። ለምንድን ነው ሁሉንም ማየት የፈለገው? ያውቀው የለም እንዴ አልኩኝ በውስጤ። በመጨረሻ ከክፍሉ የምስራቅ ጥግ ፊቱን ወደ እኔ መልሶ ሲመለከተኝ በዓይኖቹ ውስጥ ሐዘን፣ ርኅራሄ አነብ ነበረ። ሐዘኑና ርኅራሄው ግን እኔን የሚያስቆጣ አልነበረም። ግንባሬን ወደ መሬት ደፍቼ ፊቴን በእጆቼ ሸፍኜ ማልቀስ ጀመርኩ። ማልቀስ፣ ማንባት። ወደ እኔ ተራመደ፣ ቀረበኝ። ቀርቦ በእጆቹ አቅፎ ያዘኝ። ብዙ ነገር ሊናገረኝ ይችል ነበረ። እርሱ ግን አንዳችም ቃል አልተናገረኝም። ዝም ብሎ አቀፈኝ፣ ከእኔ ጋር አለቀሰ። ከዚያ ወደ ግድግዳዎቹ መዝገቦች አመራው። ከአንዱ ጥግ በመጀመሪያ መዝገቦችን እያወጣ እያንዳንዱ ካርድ ላይ ያለውን በእኔ ስምና ፊርማ ላይ የእርሱንም ማኖር ጀመረ። ይህን ስመለከት በፍጹም አይሆንም ብዬ ጮኩ። ወደ እርሱ ተጠጋው። ካርዶቹን ከእጁ ልወስድ ስታገል የሰጠኝ መልስ ግን አጭር ነው። ተው፣ የማደርገውን አንተ አታውቅም። የእርሱ የጌታዬ ስም እንዴት በዚህ በእኔ መዝገብ ላይ ይሰፍራል አልኩ። በፍጹም የሚገባ አይደለም። ነገር ግን ይኸው ስሙ በእኔ ካርዶችና መዝገቦች ግርጌ በጥልቅ ቀይ ቀለም ተጽፎ ሕያው ሆኖ ይታያል። መድኃኔ ዓለም ኢየሱስ ክርስቶስ የሚለው ስም የኔን ስም ሸፈነው። በእርግጥም የተጻፈው በደሙ ነበረ፣ በከበረ ደሙ። ካርዶቹን በየመዝገቦች እያወጣ መጻፉን ቀጠለ። እንዴት፣ ለምን በዚህ ፍጥነት ይህንን እንደሚሰራ ሊገባኝ አልቻለም ብዬ የመጨረሻውን መዝገብ ከቦታው መልሶ ወደ እኔ ሲመጣ አየሁት። እጁን በትከሻዬ ላይ አኑሮ እንዲህ አለኝ፣ ተፈጸመ። አንድ ቃል፣ ተፈጸመ። ወደ በሩ እየመራኝ ከክፍሉ ወጣን። በሕይወት አልባው ክፍል በር ላይ እኔ ያሰብኩት አይነት ትልቅ ቁልፍ የለም፣ ግን ተዘግቷል። ማንም ላይገባበት ተዘግቷል። ነገር ግን አሁንም ሊጻፍባቸው የተዘጋጁ ባዶ ንጹህ ካርዶች አሁንም አሉ። እስካሁን የተጻፉት በጌታዬ ቢደመሰሱ ገና የሚጻፉ ካርዶች አሉ። ምን ይጻፍባቸው ይሆን?
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።